የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ የፖሊሲ ለውጥ ማድረጉን ማሳወቁ ይታወሳል። የፖሊሲ ለውጡ ከ1 ሐምሌ 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ብቻ እንዲኖረው ያደረገ ሆኗል። በኢትዮጵያ የሚገኘው የአሜሪካ ኤምባሲ በአዲሱ መመሪያ መሰረት ወደ አገሪቱ በጊዜያዊነት ጉዞ ለማድረግ የቪዛ ጥያቄ የሚያመለክቱ ዜጎችን የበይነ መረብ ኦንላይን አጠቃቀም ላይ ሁሉን አካታች እና ጥልቅ የሆነ ማጣራት እንደሚያካሂድ አሳውቋል። አምባሲው በአዲሱ መመሪያ መሰረት በጉብኝት ቪዛ መደብ ውስጥ የ F፣ M እና J ሁሉም የተማሪና የልውውጥ exchange ቪዛ አመልካቾችን የበይነ መረብ ኦንላይን አጠቃቀም ጨምሮ ሁሉን አካታችና ጥልቅ የሆነ ማጣራት እናካሄዳለን ብለዋል። ይህን የማጣራት ሥራ ለማቀላጠፍም ሁሉም የ F፣ M እና J የጉብኝት ቪዛ አመልካቾች ሁሉንም የማኅበራዊ ትስስር ገጽ መለያቸውን ከግል setting ወደ ክፍት ይፋዊ setting public setting እንዲያስተካክሉ ጠይቋል። የአሜሪካ መንግሥት ወደ አገሪቱ ለመግባት የሚያመለክቱ ዜጎችን የጉዞ ዓላማና ሌሎች ተያያዥ ጉዳዮችን በመመልከት በሀገሪቱ የስደተኞች ሕግ መሠረት ምን አይነት ቪዛ እንደሚያስፈልግ ምድብ የሚሰጥ መሆኑ ይታወቃል። ለጊዜያዊ ጉዳዮችና በቋሚነት ወደ አሜሪካ ጉዞ ለሚያደርጉ ዜጎች በዩኤስ ኤምባሲ ወይም ቆንስላ ሲያመለክቱ ኦፊሰሮች በሕጎች ላይ በመመስረት ቪዛ ለመቀበል ብቁ ሆነው ለተገኙ ዜጎች የትኛው የቪዛ ምድብ ለአመልካቹ ተገቢ እንደሆነ ይወስናሉ። F፣ M እና J የተሰኙ የቪዛ ምድቦች ስደተኛ ያልሆኑና ለትምህርት፣ ለአካዳሚክ ጉዳዮችና ከተለመደው የቱሪስት ቪዛ ውጪ ለጉብኝት እንዲሁም ለልዩ ልዩ ጉዳዮች ወደ አሜሪካ በጊዜያዊነት ለመግባት ለሚያመለክቱ ዜጎች የሚሰጥ ቪዛን ያመለክታል። ዲግሪ F ቪዛ፣ F አሉታዊ 1፣ F 2። በዋነኛነት በዩኤስ ኮሌጆች፣ ዩኒቨርሲቲዎች ወይም የእንግሊዝኛ ቋንቋ ተቋማት የሙሉ ጊዜ ትምህርት ለሚከታተሉ የአካዳሚክ ተማሪዎች ዲግሪ M ቪዛ፣ M አሉታዊ 1፣ M 2። እንደ የቴክኒክ ክህሎት ስልጠና ላሉ፣ ለሙያ፣ አካዳሚክ ያልሆኑ ወይም የሙያ ፕሮግራሞችን ለሚከታተሉ ዲግሪ J ቪዛ፣ J አሉታዊ 1፣ J 2። ለተፈቀደላቸው የልምድ ልውውጥ መርሃ ግብሮች፣ የሁለተኛ ደረጃና የዩኒቨርሲቲ ጥናቶች፣ የባህል ልውውጥ ፕሮግራሞችን ጨምሮ በሥራና በጥናት ላይ የተመሠረተ የልምድ ልውውጦችን ለሚያደርጉ አካላት የሚሰጥ ቪዛን ያመላክታል። በተጠቀሱት የቪዛ አይነቶች ጥያቄያቸው ያቀረቡ አመልካቾች የማኅበራዊ ሚዲያ አጠቃቀም እና ተያያዥ ጉዳዮች ላይ ጥልቅና ሁሉን አካታች ማጣራት እንደሚያካሂድ ኤምባሲው አሳውቋል። የጉብኝት ቪዛ አመልካቾች ሁሉንም የማኅበራዊ ትስስር ገጽ መለያቸውን ከግል setting ወደ ክፍት ይፋዊ setting እንዲያስተካክሉ ይጠየቃሉ። የአሜሪካ ኤምባሲ።